ለአርሰናል ደጋፊዎች በሙሉ እጅግ በጉጉት ስትጠብቁት የነበረው ሰበር መረጃ ተሰምቷል። በርካታ የአርሰናል ደጋፊዎችም በተለይ የኔ ዩቲዩብ ቻናል ቤተሰብ የሆናችሁ ስለ ቪክተር ዮኬሬሽ እያንዳንዱን መረጃ በተቻለ ፍጥነት እንዳደርሳችሁ ስትጠይቁ ነበረ። ታዲያ ዛሬ መድፈኞቹ ወሳኙን መረጃ ለአርሰናል ደጋፊዎች አብስረዋል። ቪክተር ዮኬሬሽ ወደ አርሰናል የሚያደርገው ጉዞ ከምን ደረሰ? በምን ያህል ገንዘብስ ተስማማ? ፋብሪዚዮ ሮማኖ "Here we go" ሲል ያጋራውን መረጃ እንደሚከተለው አቀርብላችኋለሁ። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ዛሬ ታዲያ ከኔ ጋር ቆይታ ስታደርጉ ስለ ቪክተር ዮኬሬሽ የተሰማውን ወሳኝ መረጃ ወደ እናንተ የማደርስ ይሆናል። እንግዲህ በርካቶቻችሁን እንደዚሁም እኔን ጨምሮ ከወራት በላይ ሲያሰለች የነበረ መረጃ አለ። ይህም ደግሞ በአርሰናልና በቪክተር ዮኬሬሽ መካከል የነበረው አሰልቺ ዝውውር ነው። ታዲያ ዛሬ ይህ ዝውውር መቋጫውን አግኝቷል። ለአርሰናል ደጋፊዎችም ለረጅም ዘመናት በጉጉት ሲጠብቁት የነበረው የአጥቂ ረሃባቸውን የሚያሟላና የሚያጠግብ አጥቂ እንግዲህ ወደ መድፈኞቹ ለመቀላቀል መስማማቱ በአሁን ሰዓት በመላው ዓለም የተረጋገጠ መረጃ ሆኗል። ብዙዎቻችሁ ፋብሪዚዮ ሮማኖ "Here we go" ብሎ ካለቀቀው አናምንም ስትሉ ነበር። በስተመጨረሻም ታዲያ ፋብሪዚዮ ሮማኖ አሁን ከደቂቃዎች በፊት "Here we go" ሲል ስዊድናዊው አጥቂ ቪክተር ዮኬሬሽ ወደ አርሰናል የሚያደርገው ጉዞ ሙሉ በሙሉ ከስምምነት መድረሱ ተረጋግጧል። በነገራችን ላይ ፋብሪዚዮ ሮማኖ ብቻ አይደለም፣ ዴቪድ ኦርንስቲንን ጨምሮ ዘ አትሌቲክስ፣ ሌሎቹም ትልልቅ የመገናኛ ብዙሃን ቪክተር ዮኬሬሽ የአርሰናል ንብረት መሆን መስማማቱን አረጋግጠዋል ማለት ነው። ከዛሬ ጠዋት ጀምሮ ማንቸስተር ዩናይትዶች ለዚህ ተጫዋች ዝውውሩን ለመጥለፍ በተደጋጋሚ በርካታ ጥያቄዎችን አቅርበው ነበረ። ነገር ግን ቪክተር ዮኬሬሽ ለማንቸስተር ዩናይትዶች አጭር መልስ ብቻ ነበር የሰጣቸው። ይህም እኔ መቀላቀል የምፈልገው አርሰናልና አርሰናልን ብቻ ነው፣ የሚኬል አርቴታን ፕሮጀክት ነው መቀላቀል የምፈልገው ሲል አጭር መልስ እንደሰጣቸው ይታወቃል። የዚህ ዝውውር መጠናቀቅ እንዲሳካም የቪክተር ዮኬሬሽ አባት ጭምር ሲያለቅሱ እንደነበረ የሚታወቅ ነው። ታዲያ የቪክተር ዮኬሬሽ ዝውውር እንዲጠናቀቅ የዮኬሬሽ ወኪል ጭምር ከሚያገኘው ገንዘብ ላይ 7 ሚሊዮን ዩሮ ቀንሶ ነው የዚህ ተጫዋች ዝውውር እንዲሳካ ያደረገው። ተጫዋቹ እንግዲህ ለቪክተር ዮኬሬሽ ማለት ነው ወደ ስፖርቲንግ ሊዝበን ልምምድ አልመለስም፣ ለስፖርቲንግ ሊዝበን መቼም አልጫወትም፣ መጫወት የምፈልገው ለአርሰናል ብቻ ነው ሲል ለበርካታ ጊዜ አድማ አድርጎ እንደነበር ይታወቃል። ስፖርቲንግ ሊዝበኖችም ተጫዋቹን የገንዘብ ቅጣት እንቀጠዋለን፣ እንደዚሁም ደግሞ ወደ ልምምድ መመለስ አለበት እያሉ ቢያስፈራሩም በስተመጨረሻ ግን የተጫዋቹ ማረፊያ ሰሜን ለንደን እንደሆነ ተረጋግጧል። አርሰናል ለቪክተር ዮኬሬሽ ምን ያህል ገንዘብ አወጣ የሚለውን ደግሞ ስነግራችሁ 63.5 ሚሊዮን ዩሮ እንደዚሁም ደግሞ 10 ሚሊዮን ዩሮ በመጨመር ከስምምነት መድረሱ ነው የተረጋገጠው። ታዲያ ዝውውሩ በአጠቃላይ የፈጀው እንግዲህ ወደ 75 ሚሊዮን ዩሮ የሚጠጋ ገንዘብ እንደሆነ ታማኙ ምንጭ ቤን ጃኮብስ ዘግበዋል። አርሰናልና ስፖርቲንግ ከስምምነት ደርሰዋል። የሚገርማችሁ ነገር ተጫዋቹ የሕክምና ቀጠሮ ተይዞለታል። ታዲያ ተጫዋቹ በሚቀጥሉት 24 ሰዓት የሕክምና ምርመራውን ያከናውናል ተብሎ ይጠበቃል። ታዲያ የሕክምና ምርመራውን ካደረገም በኋላ አርሰናሎች እንግዲህ በአሁን ሰዓት የሚገኙት ሩቅ ምስራቅ ኤዥያ ወይም ደግሞ ሲንጋፖር ነው። ነገ ከኤሲ ሚላን ጋር ይጫወታሉ። ታዲያ ነገ በ24 ሰዓት ውስጥ ሕክምናውን ከጨረሰ በኋላ ተጫዋቹ ወይም ሐሙስ ወይም ደግሞ አርብ ዕለት በቀጥታ ወደ ሲንጋፖር በመጓዝ የአርሰናልን ስብስብ ይቀላቀላል ተብሎ ነው የሚጠበቀው። ተጫዋቹ ታዲያ ምናልባትም አርሰናል እሁድ ከኒውካስትል ጋር በሚያደርጉት ጨዋታ ይሰለፋል የሚሉ መረጃዎች ካሁኑ እየወጡ ነው የሚገኘው። በመጨረሻም እንግዲህ የአርሰናል ደጋፊዎች ውስብስቡን ድራማ በድል ስለመጠናቀቁ እንኳን ደስ አላችሁ ሲል እንግዲህ የአርሰናል ታማኝ ምንጭ የሆነው ሃንድ ኦፍ አርሰናል ደግሞ አጋርቶታል ማለት ነው። ታዲያ ቀጣይ ዓመት አርሰናል የሚኖረው አሰላለፍ ምን ይመስላል የሚለውን ደግሞ ልንገራችሁ። በቀጣይ ዓመት አርሰናል በቋሚ 11 ይዞት የሚገባው አሰላለፍ ግብ ጠባቂ ዴቪድ ራያ አለ። የግራ መስመር ተከላካይ ማይልስ ሉዊስ ስኬሊ አለ። ከሱ አጠገብ ጋብርኤል ማጋሌሽ ይኖራል። ከሱ በመቀጠል ደግሞ ዊሊያም ሳሊባ እና ጁሪያን ቲምበር የአርሰናልን የተከላካይ ደጀንነት ይጠብቃሉ። ከነሱ ፊት ለፊት ከሪያል ሶሲዳድ መድፈኞቹን የተቀላቀለው ማርቲን ዙቢሜንዲ ሲመራ፣ ኦዴጋርድ እና ዲክላን ራይስ ደግሞ የአርሰናልን midfield ወይም ደግሞ የመሃል ሜዳ ይመራሉ ተብሎ ይጠበቃል። ዙቢሜንዲ እንደምታውቁት የተከላካይ አማካይ ነው። ስለዚህ ከነ ሳሊባ፣ ከነ ጋብሪኤል፣ ከነ ሉዊስ ስኬሊ እና ቲምበር ኳሶችን እየተቀበለ ወደ ኦዴጋርድ እና ዲክላን ራይስ እንደዚሁም ደግሞ በቀጥታ ረጅም ኳሶችን ወደ ቪክተር ዮኬሬሽ የሚያጋራ ነው የሚሆነው። ታዲያ ኦዴጋርድ እና ዲክላን ራይስ ደግሞ ለዙቤሜንዲ የመከላከሉን ኃላፊነት በመስጠት የአርሰናልን ማጥቃት ያግዛሉ። ዙቢሜንዲ ቢጎዳና ጉዳት ቢገጥመው መድፈኞቹ ከብሬንፎርድ ያመጡት ክርስቲያን ኖርጋርድ ተቀይሮ የሚገባ ይሆናል። ታዲያ አርሰናል ከቸልሲ ያስፈረመው ማዱኬ የማርቲኔሊን ቦታ በመተካት ብዙ ጊዜ የግራ የአርሰናልን ማጥቃት ይመራል ተብሎ ይጠበቃል። እንደዚሁም ደግሞ ቡካዮ ሳካ እንደተለመደው የአርሰናልን የቀኝ የማጥቃት ይቆጣጠረዋል ማለት ነው። ታዲያ በመጨረሻም የአርሰናልን 9 ቁጥር ወይም ደግሞ የማጥቃቱን ክፍል ደግሞ ስዊድናዊው አውሬውና አስጨናቂው አጥቂ ቪክተር ዮኬሬሽ የሚመራው ይሆናል። በሁሉም ወገኖች የቃል ስምምነት ተደርጓል። ስፖርቲንግ ከአርሰናል የቀረበለትን የመጨረሻ ጥያቄ 63.5 ሚሊዮን ዩሮ እና ተጨማሪ 10 ሚሊዮን ዩሮ ተቀብሏል። የተጫዋቹ ወኪል ሊያገኘው የነበረው ወደ 7 ሚሊዮን ዩሮ ኮሚሽን በመተው ዝውውሩ እንዲጠናቀቅ አድርጓል ማለት ነው። አርሰናልን ብቻ የፈለገው ዮኬሬሽ በአርሰናል ቤት የ5 ዓመት ውል ነው የሚፈርመው። አርሰናል ዮኬሬሽን ያስፈረመው ስፖርቲንግ ሊዝበን ባቀዱት ሂሳብ ሳይሆን ራሱ መድፉ በፈለገው ዋጋ ነው። ከጅምሩ እስከ ፍጻሜው በአቋሙ ጸንቶ ባሻው የዝውውር ዋጋ በዓመት 50ና ከዚያ በላይ ጎሎችን ማደን የሚችል አጥቂ ገዝቷል አርሰናል። ለዚህም እንግዲህ የአርሰናሉ sporting director አንድሬ ቤርታ ክብር ይገባዋል ማለት ነው። ዮኬሬሽ የአርሰናልን መለያ ለመልበስ ሲል ብዙ ጊዜ የማንቸስተር ዩናይትድን የናስፈርም ጥያቄ ውድቅ አድርጓል። የዮኬሬሽ እቅድ ምንጊዜም ህልሙ በኤምሬትስ መኖር ነበረ። በስተመጨረሻም ታዲያ ዮኬሬሽ በኤምሬትስ የሚያኖረው ህልሙ ተሳክቶለታል ማለት ነው። በጣም በሚያስገርማችሁ ሁኔታ ውድ አድማጭ ተመልካቾቼ፣ አውሬውና ነበልባሉ ቪክተር ዮኬሬሽ በሊጉ የመጀመሪያ ሳምንት ጨዋታውን የቀድሞ አሰልጣኙን ሩበን አሞሪም ቡድንን August 17 በኦልትራፎርድ ይገጥማል ማለት ነው። በዚህ ጨዋታ ምን ያህል ጎል የሚያስቆጥር ይመስላችኋል? ሌላኛው በነገራችን ላይ የአርሰናሉ ተከላካይ ሉዊስ ስኬሊ ከዛው ከሲንጋፖር ልክ የቪክተር ዮኬሬሽን የደስታ አገላለጽ እጁን አፉ ላይ አድርጎ ልክ "Here we go" ከተባለ በኋላ ከፎቶ ጋር አድርጎ አጋርቶታል ማለት ነው። በጣም በጉጉት ሲጠብቀው እንደነበረ የሚያሳይ መረጃ ነው። ስለዚህ እስካሁን ድረስ አርቴታ በሃቨርት በሐሰተኛ 9 ቁጥር ነበር ሲጫወት የነበረው። አሁን ታዲያ ካሁን በኋላ አርቴታ በእውነተኛ 9 ቁጥር ይጫወታሉ ተብሎ ይጠበቃል። ሚኬል አርቴታን በቀጣይ የውድድር ዓመት ምንም ምክንያት አይኖረውም። ምክንያቱም የሚፈልገው ነገር ሁሉ መጥቶለታል። ስለዚህ አርሰናል በቀጣይ ዓመት ዋንጫ ይጠበቅበታል። ውድ አድማጭ ተመልካቾች፣ የዕለቱ ወሳኝ ሰበር መረጃ ይህ ነው። እንደተለመደው ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በየዕለቱ ወሳኝ ስፖርታዊ ጥንቅሮችን ማግኘት ትችላላችሁ። ሀገር ውስጥ ከባህር ማዶ ሆናችሁ ሁልጊዜ ቤተሰብ ሆናችሁ የምታበረታቱኝ በሌላ ጥንቅርና በሌላ መረጃ እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።